በትግራይ የሞባይል ስልክ አገልግሎት ዳግም መጀመሩ ተሰማም። የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረውን እርዳታ አገደም። ህብረቱ በአገሪቱ ሰብአዊ መብት ረገጣ የተሳተፉ ሁሉ ለሕግ እንዲቀርቡ ቅድመ ሁኔታ ማስቀመጡ ታውቋል። የተወካዮች ምክር ቤት አባሉ ክርስቲያን ታደለ ለአገር አንድነት ስንል ታገስን እንጂ የወገኖቻችን ሞት አስቆጭቶናል አሉም። የህዝብ እንደራሴው ዛሬም በኢትዮጵያ ብሔራዊ የሐዘን ቀን ሊታወጅ ይገባል ሲሉ ጠይቀዋል። በኦሮሚያ ክልል በተባባሰው የሰላም እጦት ሳቢያ 50 ሺህ ሕፃናት ከትምህርት ገበታቸው ውጭ ሆነዋል አልተባለም። ፍርድ ቤቱ በተመስገን ደሳለኝ ላይ ቀጠሮ ሰጠም። ድሬዳዋ በርዕሰ መስተዳድር እንድትመራ ሊደረግ ነው። የከተማ አስተዳደር መልክ ያላት ድሬዳዋ በአዲሱ ፍኖተ ካርታዋ ክልል ልትሆን አቅዳለች የሚል መረጃም ይፋ ሆኗል። በቆይታችን እንመለስበታለን። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉም። ለፈጣን መረጃና ትንታኔ የደወል ምልክቱን ይጫኑ። ወደ ሰዓቱ ወሬዎቻችን አልፍን። በትግራይ የሞባይል ስልክ አገልግሎት ዳግም መጀመሩ ተሰማም። በትግራይ ክልል የስልክ አገልግሎት ትላንት ማምሻውን ሲሰራ እንደነበር ታውቋል። አራት ኪሎ እንዳረጋገጠችው ረቡዕ ምሽት ከ1 ሰዓት ከ30 ጀምሮ ለ20 ደቂቃ ያህል በትግራይ የሞባይል ኔትወርክ አገልግሎት ሲሰጥ ነበር። ይሁንና አገልግሎቱ ከቆይታ በኋላ መቋረጡም ታውቋል። በትግራይ የተቀሰቀሰውን ጦርነት ተከትሎ መሰረታዊ የሚባሉት የባንክ፣ የመብራትና የስልክ አገልግሎቶች የተቋረጡ ሲሆን በዚህ ሳቢያም በርካቶች ለከፋ ችግር መዳረጋቸው ሲዘገብ ቆይቷል። ዓለም አቀፍ ተቋማት በክልሉም መሰረታዊ የሚባሉ አገልግሎቶች እንዲጀመሩ በፌዴራል መንግስቱ ላይ ግፊት ሲያደርጉ ቆይቷል። በኢትዮጵያ የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ የፌዴራሉ መንግስትና የትግራይ ኃይሎች ንግግር ውጤት ቀረፋፋ ቢሆንም ለውጥ እያመጣ መሆኑን መናገራቸው አይዘነጋም። ኦባሳንጆ ቀኑን ለመጥቀስ ቢቆጠቡም በትግራይ ስልክን ጨምሮ መሰረታዊ አገልግሎቶች ወደ ስራ ለመመለስ ተስፋ ሰጪ ነገር አለ ብለው ነበር። ሌላ የአውሮፓ ዲፕሎማትም ጠቅላይ ሚኒስትሩ በትግራይ የተቋረጠውን መሰረታዊ አገልግሎት በቅርቡ እንደሚጀመር አረጋግጠውልኛል ማለታቸው መዘገባችን አይዘነጋም። በክልሉ ትላንት ለ20 ደቂቃ ያህል የሰራው የሞባይል ኔትወርክ ከዚሁ ቃል ጋር የተገናኘ ይሁን ሌላ ግን እስካሁን የታወቀ ነገር የለም። የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረውን እርዳታ ማገዱ ገለጸም። የአውሮፓ ምክር ቤት የውጭ ጉዳይ ኮሚቴ የአፍሪካ ዘርፍ ኃላፊም ዲዲየር ቬርሴ እርዳታውን መታገድ አስመልክቶ በሰጡት መግለጫም ከሰሜን ኢትዮጵያው ጦርነት ጋር በተያያዘ የሰብአዊ አቅርቦት እንዲፈቀድ፣ ግጭት እንዲቆምና የሰብአዊ መብት ጥሰት የፈጸሙ ለሕግ እንዲቀርቡ ጠይቀን ነበር ብሏል። ይህንንም የህብረቱ ተወካዮች በአዲስ አበባ ከኢትዮጵያ ባለስልጣናት ጋር ተገናኝተው በመከሩበት ወቅት ማስረዳታቸውን አንስቷል። ይሁንና የሀገሪቱ መንግስት ቅድመ ሁኔታዎችን ሊያሟላ ባለመቻሉ እርዳታውን አግደናል ብሏል። በሳምንቱ መጀመሪያ የተካሄደውን ውይይት በሰብሳቢነት የመሩት የአውሮፓ ምክር ቤት የልማት ኮሚቴ ምክትል ሊቀመንበር የሆኑት ፔሬት ሄርበርገር ፎፋና የኢትዮጵያ ባለስልጣናት ቅድመ ሁኔታዎችን እንዳላሟሉ ተናግሯል። የተቋረጠውን የበጀት ድጋፍ ለማስቀጠልና ከ2021 እስከ 2027 የታቀደውን የ Multi Annual Indicative Program ለማጽደቅ የአውሮፓ ህብረት ያስቀመጣቸውን ቅድመ ሁኔታዎች እስካሁን በኢትዮጵያ ባለስልጣናት ባለመሟላታቸው እናዝናለን ያሉት ፔሬት ሄርቤርገር ፎፋናም ካለው ከፍተኛ ፍላጎት አኳያ ግጭት ባለባቸው አካባቢዎች ተጋላጭ የሆነውን ማህበረሰብ ለማገዝ የአውሮፓ ህብረት አማራጭ ሀሳቦች መመልከት መጀመሩ መልካም ነው ሲሉ ተደምጧል። ለድርድር የታየውን ዝግጁነት፣ በሰብአዊ እርዳታ አቅርቦት ረገድ የተደረገውን መሻሻልና ግጭት ማቆምን ጨምሮም የአውሮፓ ህብረት ባለስልጣናት በኢትዮጵያ ለውጦች መኖራቸውን ገልጿል። በአውሮፓ ህብረት የውጭ ግንኙነት አገልግሎት መስሪያ ቤት የአፍሪካ ቀንድ ምክትል ኃላፊም ካሬን ዮሐንሰን ታይቷል ያሏቸውን መሻሻሎች ህብረቱ እንደሚደግፍ አስገንዝቧል። የአውሮፓ ህብረት በኢትዮጵያም አካታች የሰላም ድርድር ሊደረግ ይገባል የሚል አቋም እንዳለው የተናገሩት ካሬን ዮሐንሰን ለትግራይ የሚቀርበው ሰብአዊ እርዳታ መሻሻል ቢያሳይም በግጭት ብቻ ሳይሆን በድርቅ ጭምር ችግሩ በመበባሱ በቂ እንዳልሆነ ጠቅሷል። በክልሉ ኤሌክትሪክ፣ ቴሌኮሙኒኬሽንና ባንክን የመሳሰሉ መሰረታዊ አገልግሎቶች አሁንም እንደተቋረጡ መሆናቸውን፣ በነዳጅና የማዳበሪያ አቅርቦት ላይ ገደብ መደረጉም ለአውሮፓ ምክር ቤት አስረድቷል። ካሬን ዮሐንሰን በአደባባይም ይሁን ከኢትዮጵያ መንግስት ባለስልጣናት ጋር ባለን ግንኙነት አቋማችን ሁልጊዜም ግልጽና የማይዋዥቅ ነው። በአገሪቱ የሚታየውን መሻሻል በዋናነት በሶስት ጉዳዮች እንከታተላለን። የመጀመሪያው የተኩስ አቁምና የኤርትራ ወታደሮች ከሀገሪቱ መውጣት ነው። ሁለተኛው የተሟላና የማይተጓጎል የሰብአዊ እርዳታ አቅርቦት ሲሆን፣ ሶስተኛው የሰብአዊ መብቶች ጥሰት የፈጸሙትን ተጠያቂ ማድረግ ነው ሲሉ ተደምጧል። የአውሮፓ ኮሚሽን ለኢትዮጵያ መንግስት ለመስጠት አቅዶ ከነበረው ገንዘብ ውስጥ ቆንጠር በማድረግ በአገሪቱ ግጭት በበረታባቸው አካባቢዎች የትምህርትና የጤና አገልግሎትን ለመደገፍ 81.5 ሚሊዮን ዩሮ ገንዘብ መመደቡን ይፋ አድርጓል። ገንዘቡ በዋናነት የሰሜን ኢትዮጵያ ጦርነት በደረሰባቸው የትግራይ፣ የአማራና የአፋር ክልሎች ለሚከናወኑ ስራዎች የታቀደ ነው። ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ለመወሰን ለሐምሌ 13 ቀን 2014 ዓ.ም ቀጠሮ ሰጠም። ጠቅላይ ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ለሐምሌ 13 ቀን 2014 ዓ.ም ከሰዓት በኋላ ቀጠሮ ሰጥቷል። በዛሬው ቀጠሮ ጠቅላይ ፍርድ ቤት ጠቅላይ አቃቢ ሕግ ባቀረበው ጋዜጠኛ ተመስገን ደሳለኝ በዋስትና ሊፈታ አይገባም ክርክር ላይ ይግባኙን አድምጧል። ጠቅላይ ፍርድ ቤቱ ክርክሩን ሰምቶም ውሳኔ ለመስጠት ለሐምሌ 13 ቀን 2014 ዓ.ም ቀጠሮ መስጠቱን የጋዜጠኛ ወንድም ታሪኩ ደሳለኝ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አስታውቋል። ጋዜጠኛ ተመስገን ደሳለኝ ከታሰረም 49 ቀናትን ያስቆጠረ ሲሆን ከዚህ ቀደም በስር ፍርድ ቤት በ100,000 ብር ዋስ ከእስር እንዲወጣ ተወስኖለት እንደነበር ይታወሳል። በኦሮሚያ ክልል ባለው አለመረጋጋት ሳቢያ 50 ሺህ ተማሪዎች ከትምህርት ገበታ ውጭ ሆኑ። በኦሮሚያ ክልል በሰላም እጦት ሳቢያ ከ50 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ ሆነዋል ሲል የኦሮሚያ ትምህርት ቢሮ አስታወቀም። የትምህርት ቢሮ በትላንትናው ዕለት በሰጠው ጋዜጣዊ መግለጫም በክልሉ የሰላም እጦት ችግር ባለባቸው አካባቢዎች ጉዳት የደረሰባቸውን ትምህርት ቤቶች ለመጠገንና የሰላም ሁኔታው በተሻሻለባቸው አካባቢዎች ትምህርታቸውን ያቋረጡ ተማሪዎች ወደ ትምህርት ገበታቸው ለመመለስ ጥረት በመደረግ ላይ መሆኑን አመልክቷል። ትምህርት ቢሮው ሲያሰራ የነበራቸውን የትምህርት ቤቶች ግንባታ አጠናቆም ለአገልግሎት ማዘጋጀቱም ተገልጧል። በኦሮሚያ ክልል መንግስት ኦነግ ሸኔ እያለ የሚጠራው ኃይል በተለያዩ አካባቢዎች የሚንቀሳቀስ ሲሆን የፌዴራሉና የክልሉ መንግስት መጠነ ሰፊ ጥቃቶችን ሲወስዱ መቆየታቸው ይታወሳል። የኦሮሚያ ጸጥታ ተቋማት አዛዦች በየጊዜው በሚሰጧቸው መግለጫዎች ኦነግ ሸኔ ስጋት ወደማይሆንበት ደረጃ ተሸጋግሯል ቢሉም ታጣቂ ቡድኑ ግን አሁንም ጥቃቶችን አጠናክሮ መቀጠሉ ሲነገር ቆይቷል። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ ከኃላፊነታቸው ተሰናበቱም። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ከነበራቸው ኃላፊነት መሰናበታቸው ታውቋል። በተለያዩ የማህበራዊ ትስስር ገጾች የቢሮ ኃላፊ በገዛ ፈቃዳቸው ስልጣናቸውን መልቀቃቸው እየተገለጸ ነው። አል ዐይን አማርኛ ያናገራቸው አቶ ዮናስ ዘውዴም ከቢሮ ከወጡ አንድ ወር እንደሆናቸው ገልጿል። አሁን ላይ ከኮሚኒኬሽን ቢሮ ኃላፊነት ወደ ሌላ ኃላፊነት ቦታ መዛወራቸውን ተናግሯል። ይሁንና አሁን አለኝ ያሉትን ኃላፊነት አልገለጹም። አቶ ዮናስ አሁን ላይ የኮሚኒኬሽን ቢሮ በአቶ አብዲ ጸጋዬ እየተመራ መሆኑንም ለአል ዐይን አማርኛ ገልጿል። አቶ ዮናስ ገዢው ብልጽግና ፓርቲን ወክለው ለአዲስ አበባ ምክር ቤት የተወዳደሩ ሲሆን የምክር ቤት አባልም ናቸው። የወቅቱ የኮሚኒኬሽን ቢሮ ኃላፊ አቶ አብዲ ጸጋይም አቶ ዮናስ ዘውዴ ከኮሚኒኬሽን ቢሮ ኃላፊነት መነሳታቸውንና ወደ ሌላ ቦታ መመደባቸውን ለአል ዐይን አረጋግጧል። አቶ አብዲ የቀድሞ የኮሚኒኬሽን ቢሮ ኃላፊ አሁን የተመደቡበት ቦታ መታወቁንና ደብዳቤውም ቢሮአቸው እንደመጣ ገልጿል። የወቅቱ የቢሮ ኃላፊ አሁን በስራ ምክንያት ከቢሮ ውጭ በመሆናቸው ወደ ቢሮ ሲመለሱ የአቶ ዮናስን አዲሱን ኃላፊነት እንደሚገልጹም ነው የተናገሩት። የድሬዳዋ ከተማ አስተዳደር በርዕሰ መስተዳድር ልትመራ ነው። ከተማዋን አስመልክቶ በተዘጋጀ ረቂቅ ሰነድ ላይ ድሬዳዋ የከተማ አስተዳደር ሳይሆን ድሬዳዋ አስተዳደር ተብላ እንድትጠራ የታሰበ ሲሆን መሪዋም ከንቲባ ሳይሆን ርዕሰ መስተዳድር ይባላል ተብሏል። በገቢ አሰባሰብ በኩልም የፌዴራል መንግስቱ ከድሬዳዋ ከሚሰበስበው ገቢም የተወሰነው ለድሬዳዋ ገቢ እንዲሆን ታስቧል። በአስተዳደሩ ከማዕከልና ቀበሌ ባሻገር የወረዳዋ መዋቅርም የሚኖር ሲሆን የፖሊስ ኮሚሽንና ምርጫ 97ን ተከትሎም ወደ ፌዴራል መንግስቱ ተዛውረው የነበሩ የተዛወሩ ተቋማት ተጠሪነታቸው ለድሬዳዋ አስተዳደር እንዲሆን የቻርተሩ ረቂቅ ይጠይቃል። በሌላ በኩል አብላጫውን የአስተዳደር ምክር ቤት ወንበር ከከተማው ነዋሪ በግማሽ ያነሰ ቁጥር ላላቸው የገጠር ቀበሌዎች የደለደለው ነባሩ የምክር ቤት አባላት ቁጥርና አወካከልን በተመለከተም በአዲሱ ረቂቅ ላይ በግልጽ የተባለ ነገር የለም።
ከ1000 በላይ የሽጉጥ ጥይት ከጤፍ ጋር በመቀላቀል ወደ አዲስ አበባ ያስገቡ ሶስት ተጠርጣሪዎችን በቁጥጥር ስር ዋሉ። ከ1000 በላይ የሽጉጥ ጥይት ከጤፍ ጋር በመቀላቀል ወደ አዲስ አበባ ያስገቡ ሶስት ተጠርጣሪዎችን ከነጥይቱ በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀም። ሶስቱ ተጠርጣሪዎችና ጥይቱ በቁጥጥር ስር የዋለው ሐምሌ 4 ቀን 2014 ዓ.ም በልደታ ክፍለ ከተማ ወረዳ 2 በተለምዶ አባ ጅፋር መስጊድ ተብሎ ከሚጠራው አካባቢ ከሚገኝ አንድ ቁርስ ቤት መሆኑን ፖሊስ አስታውቋል። መነሻውን ምስራቅ ጎጃም ዞን ደብረ ወርቅ ከተማ ያደረገ የሰሌዳ ቁጥር ኮድ 392916 አዲስ አበባ FSR የጭነት መኪና አሽከርካሪና ተባባሪዎቹም ጥይቱን ከጤፍ ጭነት ጋር በመቀላቀል ወደ አዲስ አበባ ካስገቡ በኋላም ከአንድ የግለሰብ ቁርስ ቤት ውስጥ ተጠርጣሪዎችን ከ1100 የሽጉጥ ጥይት ጋር የአዲስ አበባ ፖሊስ ከህብረተሰቡ በደረሰው ጥቆማም በቁጥጥር ስር አውሎ ምርመራ እያጣራ መሆኑን አስታውቋል። የአዲስ አበባ ፖሊስ ጸረ ሰላም ኃይሎች የከተማዋን የሰላምና ጸጥታ ለማደፍረስ የሚያሰሩትን ሴራ ከህብረተሰቡና ከሌሎች የጸጥታ አካላት ጋር በመቀናጀትና የተለያዩ መረጃዎችን በማሰባሰብ እያከሸፈ እንደሚገኝ ገልጿል። በመሆኑም ህብረተሰቡ ለጸጥታ አካላት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪውን አስተላልፏል። የተወካዮች ምክር ቤት አባሉ ክርስቲያን ታደለ ለሀገር አንድነት ስንል ታገስን እንጂ የወገኖቻችን ሞት አስቆጭቶናል አሉ። የህዝብ እንደራሴው ዛሬም በኢትዮጵያ ብሔራዊ ሐዘን ቀን ሊታወጅ ይገባል ሲሉ ጠይቋል። የአቶ ክርስቲያን ሐሳብ ከዚህ እንደሚከተለው ቀርቧል። ሶሪያውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጋውያንና ሌሎችም የሥራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖርባት ኢትዮጵያም አማሮች በራሳቸው ሀገርና ምድር አይናችሁን ላፈር እየተባሉ በጅምላ ይጨፈጨፋሉ። መነሻ ምክንያቱ ምንም ይሁን ምንም ይሄ ጉዳይ የሀገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባው ነበር። በአገር ደረጃ ብሔራዊ የሐዘን ቀን እንዲታወጅና በወገኖቻችን ላይ የተፈጸመው ጭፍጨፋ የጋራችን ሐዘን እንዲሆን ደጋግመን ብንወተውትም ጉዳዩን ጉዳይ ያለው አልተገኘም። በዚህ ጉዳይ ዝም ብንል እንኳንስና ሰው እግዚአብሔርም ይቅር አይለንም። ዝምታ ግፍና ግፈኞችን መተባበር ይሆናል። የሚመለከታቸው አካላት ከመቅረት መርፈድ ይሻላልና ለራሳችሁ ስትሉ ሐዘናችንን በጋራ የምናደርግበትን ብሔራዊ ቀን አውጁልን። እንዴት የክብር ሞት እንነፈግ? እንዴት የክብር አፈር እንነፈግ? ይላሉ። ለሀገር አንድነት ስንል ለመንግስታዊ ወግና ባህሉም ስንል ነው እንጂ ከልክ በላይ መታገሳችን የወገኖቻችን ጅምላ ጭፍጨፋ ሳያሳዝነንና ሳይቆጨን ቀርቶ አይደለም ብሏል። ውድ አድማጭ ተመልካቾች፣ ለሰዓቱ የሰማችኋቸው ዜናዎች ይህን ይመስላሉ።